እሺ ተመልካቾቼ፣ አሁን ደግሞ ማሳያችሁ ሌላ ቪዲዮ ላይ እንዴት ሎጎ መጠቀም እንደምንችል ከዚህ ቀጥለን እዚሁ እናያለን። ሌላ ቪዲዮ ላይ እንዴት መጠቀም እንደምንችል ነው። New ብዬ ከፍትና አዲስ ቪዲዮ upload አደርጋለሁ። Record ያደረኩትን ተራ ቪዲዮ upload አደርጋለሁ እዚህ ጋር። ስለዚህ ሎጎዋን ይህን ኦዲዮ እንትኑን አጠፋና audio track ኡን አጥፍቼ የታችኛውንም audio track አጠፋለሁ። ሌላ የፈለኩትን classical ማስገባት እንዲመቸኝ በዚህ መልኩ እንጫወት። ስለዚህ ሎጎ ካጠረችኝ logo ዋን copy paste እያደረኩ መጨመር እችላለሁ ማለት ነው። Chroma አሁን እጠቀማለሁኝ። በ chroma ቅድም እንዳሳየኋችሁ background አጠፋና የ image ኧን ወይም የ logo ዋን color adjust አደርጋለሁ። Overlay ገባና እንደዚህ logo style አስቀምጣለሁ። በቀላሉ ሎጎዋ ከላይ በቀኝ በኩል እንድትቀመጥ ማድረግ እችላለሁ ማለት ነው። ሎጎዋን ኮፒ አድርጌ መጨመር ነው። እዚህ ጋር በቪዲዮ ልክ እንድትሆን ከፈለኩ እንደዚህ አድርጌ አሳጥርና እኩል አደርጋለሁ። Preview ስናደርግ እንደዚህ በዚህ መልኩ logo animate ታደርጋለች ማለት ነው። ከላይ የምታዩት ያው mouse ኡን ማንቀሳቀስበት አካባቢ ሎጎዋ በስርዓት animate እያደረገች ነው ማለት ነው። በዚህ መልኩ ነው መስራት የምንችለው። እዚህ ጋር output ኡን export ለማድረግ ያው MP4 format አድርገን በ medium memory size ስለሚፈጅ በ medium በዚህ መልኩ ኤክስፖርት ያደርግልናል። Open ብለን ቪዲዮ ማየት እንችላለን ማለት ነው። ይሄ ነው በቃ ቪዲዮ። ይሄ የምታዩት logo animate እያደረገች ነው ማለት ነው። በዚህ መልኩ logo animation create ማድረግ እንችላለን ማለት ነው። ያው ቪዲዮ ከተመቻችሁ like፣ comment፣ subscribe በማድረግ ያው ቻናሉን እንዲደግፉ አመሰግናለሁ።